የገደለ ቀርቶ የገላገለ የሚታሰርበት በዝቷል።
እሱን እኮ ነው የምልሽ። ኧረ ሰው ነው የወደቀው።
ምን ሆኖ ነው?
እኔ እንጃ አላወቅም። እዚህ ወድቆ ነው ያገኘነው።
ሞገስ?
አዎ ሞገስ።
ታውቁታላችሁ?
አይ ኧረ አናውቀውም። አናውቀውም።
السلام عليكم ورحمة الله وبركاته። ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። እንግዲህ ምሳሌ ክፍል 43ን እንደተመለከትነው ዳጣ ማህሌትን ተከታትላ ወግታት እንግዲህ ዳፓ ፖሊስ ፖሊስ ስትልባት ዳጣ አምልጣ ሄዳለች ማለት ነው። ይቺ ጨካኝ የሆነች ሴትዮ ይገባታል። ይህ ሁሉ ሲያንስባት ነው። ብሩኬ ሰክሮ ወደ ቤቱ መጥቷል። ብሩኬን እንግዲህ ያው ለመጀመሪያ ጊዜ እንደዚህ ሆኖ ስናየው ነው። በጣም ጠንካራ ጀግና አባት ነው እና ይህንን ያየች ቅድስት በጣም ተደናግጣ እንዴ ጋሽ እንዴት ሰክረህ እኮ ነው ለመጀመሪያ ጊዜ እንደዚህ ሆነህ ሳይህ ለምን እንደዚህ ታደርጋለህ? አንተ እኮ ጠንካራ ጀግና አባት ነበርክ አለችው። እሱም አየሻ ነበርክ ነው ያልሽኝ አንቺ ራሱ ያ በፊት የነበረው ጥንካሬ የለም ዛሬ በቃ ተሸንፍ ያለሁ ሁሉም ነገር ሊሆንልኝ አልቻለም። ተስፋ ቆርጫለሁ። ምን አባቴ ልሆን ልጄ እያየኋት ልትሞትብኝ ነው ብሎ በጣም ተስፋ ቆርጦ እንግዲህ ያልሆነ ነገር ውስጥ ገብቷል ብሩኬ። ከዛም ቅድስት እንደምንም ብላ ደጋግፋ ምሳሌ እንዳታይህ ምሳሌ ካየች ከህመሟ የበለጠ በጣም ትጎዳለች ብላ መኝታ ክፍል አስገባችው። እንግዲህ ጧት ከነጋ በኋላ ከስካሩ ድኖ እሱም ምሳሌ ጋር ሄዶ አይን አይኗን እያየ እያለቀሰ ነበረ። ልጄ በቃ እያየሁሽ ልታመልጭኝ ነው ምሳሌ፣ የኔ አደራ፣ የኔ ሁለ ነገር ምን ልሆንልሽ እያለ በጣም ስቅስቅ ብሎ እያለቀሰ ነበረ። ሚስኪን እንዴት እንዳሳዘነኝ እና ተስፋ ቆርጧል። ቅድስት መጣ እንግዲህ ተስፋ አትቁረጥ፣ ለማንኛውም ነገር ቢሆን ፈጣሪ ያለን አይዞህ እያለችው ነበር። እሱም በቃ ምንም ነገሮችን መቋቋም አልቻለም። እና በዚህ መሀል ምሳሌ ነቅታ ህልም አየሁ፣ በህልሜ እናቴ ከመስኮት ስር ሆና ነይ ልጄ አልናፈኩሽም ወይ እያለችኝ አለችው። ወደ እሷ ሳልሄድ ተመለሺ አለችኝና በዛ መካከል ነቃሁ እያለችው ነበረ። እሱም በጣም ደነገጠ። አይ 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 ልጄ እንኳንም ነቃሽ እያላት ነበረ። እነዚህ ደግሞ ሁለት ነገረኞች ማህሌትን እንዴት ነው በጣም ጎድቶሻል እንዴ እያለቻት ነበረ። አሳይችሽ የለ እንዴ ብላ እየገላመጠቻት ነበረ። እሷም ያው ብዙ ደም ስለነበረ በደንብ አላየሁትም እያለቻት ያው ይሄን ነገር ያደረጉብኝ ሞገስና ብሩኬ ናቸው፣ ሌላ ሰው አይደለም፣ ሂጂና ግደያት ብለው የላኳት እነሱ ናቸው እያለቻት ነበረ። ዝና ደግሞ ሉላን ለምንድን ነው እዚህ መስኮት ስር ወጥተሽ ሁሌ የምትቀመጪው? ሞገስ ይመጣል እንዴ በዚህ አካባቢ እያላት እያስፈራራት ነበረ። እሷም እኔ ንፋስ መቀበል ፈልጌ ነው ውስጥ ጨነቀኝ፣ ሁሌ ቤት ውስጥ ታፍኜ እያለችው እሱም እንግዲህ የምስራች አለኝ ሳልነግርሽ ያ ችጋራ ሞገስ መልሶ ችጋሩ ላይ ሊመለስ ነው፣ ድሃ ሆኖልሻል እያላት ነበር። እኔ ሞገስን የወደድኩት በሀብቱ አይደለም እያለችው እና ሀብት አልወድም ከሽኔ ጋር የምትሰራ የለሽ እያላት ነበረ። አንተን ያገባሁህ ሞገስን ለማዳን ብዬ ነው እያለችው እሱም እንግዲህ ከዚህ በኋላ ተስፋ ቁረጭ፣ ሞገስ ችጋራም ድሃ ሆኖልሻል፣ ከዚህ በኋላ ምንም አይነት ገንዘብ አይኖረውም እያላት ነበር። እሷም እንግዲህ ሞገስን ተወው እያለችው እኔም አንቺም አልተውሽውም እኔም አልተወውም እያላት ነበረ።
ዳጣና ሞገስ ተገናኙ። ዳጣም እንግዲህ ማህሌትን ወጋኋት እያለችው ነበረ። ብትያዥስ እንዴት እንደዚህ ታደርጋለሽ እያላት በቃ እንዴት ብዬ ልታገስ፣ በጣም ብዙ ነገር ሰርታለች እና መታገስ አልቻልኩም፣ ይገባታል ይሄ ለዛውም በቃ አልጎዳኋትም እያለችው አንድ ጊዜ ብቻ ነው የወጋኋት፣ ዳባ ዳባ ስትልብኝ ትቻት ሮጥኩኝ እያለችው ነበረ። እሱም ለብሩኬ ነገርሽው እያላት አዎ ለብሩኬ ነግሬዋለሁ፣ ግን ብሩኬ ተቆጣኝ እያለችው ነበረ። እነዚህ ደግሞ ማህሌት አሟታል እግሯን እና ማንኛው ነው የሚያምሽ እያለቻት ይሄ እንኳ ትንሽ ጫር ነው ያደረገችን፣ ግን ያመመኝ እግሬ ነው የተባባሉ እያወሩ መንገዳቸውን እየሄዱ ነበረ። ሞገስም እንግዲህ ያው መጠጥ ካለበት ችግር የሚያወጣው መስሎት የሚያስረሳው መስሎት መጠጡን ይዟል፣ እየቀጠለ ነው እየጠጣ ነው። እና በዚህ መሀል ዝና ደወለለት፣ አላወቀውም ነበረ። ማነህ ሲለው ዝና ነኝ አለው። እና ምን ፈልገህ ደወልክ ሲለው ከሚስቴ ራስ ላይ የማትወርድ ከሆነ መቼም አልተውህም አንተ መናጢ ድሃ እያለው ነበረ። ሞገስም ማህሌት ጋር ተነጋግረህ ንብረቴን እንዳሳገድክብኝ እማላውቅም እንዳይመስልህ እያለው እሱም እንግዲህ አዎ እኔ ነኝ ያሳገድኩብህ ምን አባክ ታመጣለህ እያለው ነበር። ለምን ነው የማትተወኝ እያለው ሚስቴም አልተወችህ እኔም አልተውህም ሲለው ታዲያ እኮ ሚስትህን መያዝ ያለብህ አንተ ነህ እኔ ምን ላድርግህ እያለው ሩቅ ስትሆንማ ወንድ ወንድ ያጫውትሃል የት ነው ያለኸው እያለው ነበር። እሱም በማርያም መዞሪያ አካባቢ ነኝ ና ቶሎ የምፈራህ እንዳይመስልህ አለው። ከዛ ሞገስም ሰክሮ ሲጠጣ አምሽቶ ተነስቶ ወደ ቤቱ ሲሄድ መንገድ ላይ እየለፈለፈ እያወራ ነበርና ከዚህ በኋላ በቃልኝ እኮ ሉላ በቃ መልሼ ችጋራም ሆንኩልሽ፣ ድሃ ሆንኩልሽ፣ በአንድ ቀን በአንድ ወረቀት የለፋሁበትን ልጅነቴን የጨረስኩበትን የደከምኩበትን ገንዘቤን አጣሁት። በቃ ከዚህ በኋላ ምንም የማመጣው ነገር የለኝም አልቆልኛል እያለ መንገዱን እየሄደ እየለፈለፈ እንግዲህ ዝና ልኳቸው ነው መሰለኝ በቆመበት ሰዓት ከየት እንደመጡ ሳያቸው ደብድበውታል። በጣም የጎዱት ይመስለኛል እና ደብድበው ደብድበው ሞተ መሰለኝ ተባብለው ጥለውት ሄዱ። ከዛ የሚሆኑ ሰዎች መጥተው እንግዲህ ከበውት ሞቷል አልሞተም እያሉ ለመንካትን ፈርተው እያዩት ነበረ። በዚህ መካከል ኤፍራታና ማህሌት walk እያደረጉ ነበር። በዚህ አካባቢ ደረሱ። ማን ነው ማን ነው እየተባባሉ እሱ ወደ ወደቀበት ሲሄዱ ሞገስ ነው እንዴ ሞገስ ብላ ደነገጠች ኤፍራታ። ማህሌት ግን ደስ አላት። እንደዛ ሆኖ በማየቷ ደስ ብሏታል። ይቺ ክፉ አውሬ የሰው መጎዳት የሚያስደስታት መናጢ ሴትዮ ይቺ ነች እና ደስ ብሏት ነበረ። ከዛም በኋላ በመሀል ለዳጣ የሚያውቃት ልጅ ደወለላት። ያ ምግብ የሚጋብዝሽ ልጅ መንገድ ላይ ወርቋል አላት። እየሮጠች መጣች። ዳጣም ስትመጣ ማህሌትና ኤፍራታም ሌላም ሰው ከቦት ነበረ። በጣም ደንግጣ አይኗን አፍጣ እየተመለከተች ነበረ። እና በቀጣይ ቪዲዮ ምን ይፈጠራል፣ ሞገስስ በጣም ተጎድቶ ይሆን ይሻለው ይሆን የሚለውን አብረን የምናይ ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ። እስከዚያው መልካም ጊዜ።